ጌታ የተመሰገነ ይሁን። እንግዲህ አሁን ስለ አገልግሎት ወይም የአገልግሎት መሰረት የሚለውን ሀሳብ ስናነሳ፣ እንግዲህ በአገልግሎት መስክ የሚያስብ ሰው ከመነሻው መሰረቱ ምን እንደሆነ አውቆ እንዲገባ ለማስረዳት እሱን እንዲይዝ ነው። የአገልግሎት መሰረት በጣም ቤት ሲሰራ ያው የቤት ዋናው መሰረት ነው። እዚህ ቤት መሰረቱ ከተበላሸ ቀጣዩም ነገር የተበላሸ ስለሚሆን የግድ እዚህ ዋና ነገር ላይ ትንሽ ጊዜ አሳልፋለሁ። የምናገለግለው ቅድም እንደነገርኳችሁ በጣም ትልቅ አምላክ ነው። እሱ ትልቁ አምላክ ደግሞ የሚገለገልበትን እቃ ጤናማና ጥሩ እንዲሆን ይፈልጋል። ማለት በጣም perfect ሰው ነው ይጠራል እያልኩ አይደለም ያለሁት። ጌታ ሁላችንም በጨለማ በነበርን ጊዜ ነው በፍቅር ስቦ ወደ መንግስቱ ያፈለሰን። ሁላችንም በኃጢአትና በደላችን ሙታን ነበርን። ሁላችንም አለቃ ነበረን። ሁላችንም ጠላት እጅ ላይ ነበርን። ሁላችንም የልቦናችንና የስጋችንን ፍቃድ ነበር የምናደርገው። ሁላችንም የቁጣ ልጆች ነበርን፣ የተጣልንን፣ በኃጢአት ውስጥ ነው የነበርነው። ማንም እኔ ንጹሕ ነኝ ማለት አይችልም። መጽሐፍ ቅዱስ ሲናገር ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል ነው የሚለው። ያንን እያልኩ አይደለም። ግን ይሄ ጌታ ከዛ አምጥቶ ካዳነ በኋላ ስራውን ለመስራት መሳሪያው የሚሰራበትን መሳሪያ ንጹሕና ጥሩ እንዲሆን ይፈልጋል። እግዚአብሔር ኃጢአተኞችን ይወዳል ማለት፣ እግዚአብሔር የወደቁትን ያነሳል ማለት፣ እግዚአብሔር ጨለማ ውስጥ ያሉትን ወደ ብርሃን ያመጣል ማለት፣ ሰዎች ኃጢአት ውስጥ ያሉትን ሰዎች ይወዳል ማለት እግዚአብሔር በኃጢአተኞች ይገለገላል ማለት አይደለም። ቆሻሻውን ዕቃ ያመጣና ይወስደውና አጥቦ አጥኖ አጽድቶ ይጠቀማል ማለት ነው። ስለዚህ የአገልግሎታችን መሰረት በጣም ወሳኝ ነው። ጥቅስ እናንብብና የመጀመሪያውን point ነግራችኋለሁ። ሉቃስ ምዕራፍ 6 ከ47 ቁጥር ጀምሮ እስከ 49 ድረስ ያለውን አነባለሁ። ይሄ ወሳኝ ነገር ነው፣ እናየዋለን። 47። እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ ጌታ ሆይ ጌታ ሆይ የሚሉትን ሰዎች ነው ይሄንን መልስ የሚመልስላቸው። ጌታ ጌታ አትበሉኝ። ለምንድን ነው ጌታ ጌታ የምትሉኝ? እኔ ጌታ ጌታ እንድትሉኝ አልፈልግም ያለበት ቦታ ነው። አልፈልግም ብሏል። ጌታ ሆይ ጌታ ሆይ አትበሉኝ። እኔ ጌታ ሆይ ጌታ ሆይ የሚለኝ አይደለም የምፈልገው። ስለዚህ ጌታ ሆይ ጌታ ሆይ አትበሉኝ። እኔ የምፈልገው ወደ እኔ የሚመጣ ሰው፣ ወደ እኔ የሚመጣ ሰው፣ ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማንን እንዲመስል ላሳያችኋለሁ ይላል። እኔ ጋር ከመጣችሁ በኋላ ጌታ ሆይ ጌታ ሆይ እንድትሉኝ ሳይሆን የምፈልገው፣ እኔ ጋር ከመጣችሁ እኔ የምለውን የሚሰማና ቃሌን ሰምቶ የሚያደርግ ሰው የሚመስለውን አሳያችኋለሁ ይልና ቤቱን ሲሰራ አጥልቆ የቆፈረ በዓለትም ላይ መሰረት የመሰረተ ሰውን ይመስላል። እኔን የሚሰማኝ የሚታዘዘኝ ሰው የሚመስለው ቤት ሲሰራ አጥልቆ ቆፍሮ መሰረቱን አለቱ ላይ ያደረገን ሰው ነው የሚመስለው። እሱ ነው የሚመስለው። ከዛ ጎርፍ በመጣ ጊዜ ወንዙ ያን ቤት ገፋው፣ በአለት ላይ ስለተመሰረተ ሊያናውጠው አልተቻለም ይላል። አሁን የዚህም ቤት አለመናወጥ ምክንያቱ ምንድን ነው? መሰረቱ፣ የተመሰረተበት መሰረት። መሰረት ወሳኝ ስለሆነ የሚያናውጠው ማዕበል መጣ፣ የሚያናውጠው ወጀብ መጣ፣ የሚያናውጠው ነገር መጣ፣ ሊያናውጠው አልተቻለም። ምክንያቱም ሲባል መሰረቱ ጥልቅ ነው፣ መሰረቱ አለቱ ነው። መሰረቱ በጣም serious ስለሆነ የሚመጣው ነገር አልጣለውም። ስለዚህ መሰረት በጣም ወሳኝ ነው ማለት ነው። የሚመጣን ግፊት፣ የሚመጣን ንፋስ፣ የሚመጣን ማዕበል፣ የሚመጣን ወጀብ፣ የሚመጣን ሰልፍ፣ የሚመጣን ነገር መቋቋም ለመቻል የሚያስፈልገው መሰረት እንደሆነ እዚህ ጋር እናያለን። ሰምቶ የማያደርገው ግን ደግሞ ያለ መሰረት በምድር ላይ ቤቱን የሰራን ሰው ይመስላል። ወንዙ ገፋው፣ ወዲያውም ወደቀ፣ በዚያ ቤት አወዳደቅም ታላቅ ሆነ ብሎ የሆነ መሰረት ያሳየናል። መሰረት ያለው ቤትና መሰረት የሌለው ቤት። ስለዚህ መሰረት ለአገልግሎት በጣም ወሳኝ ነው። በጣም ወሳኝ ነው። ቅድም እንዳልነው ምን ማለት እንደሆነ አይተናል። አገልጋይ ማለት ማን እንደሆነ አይተናል። በአገልግሎት ሰበብ ልንመጣበት የምንፈልግባቸው motive ኦች ካሉ መስተካከል አለባቸው። አገልግሎት ማለት የጌታ ስራ እንደሆነ አይተናል። በእነዚህ ነገር ውስጥ ገብተን ልንሰራ ስንፈልግ ደግሞ መሰረት አለው። ይህንን የጠራ አገልግሎት ይዘን ለመሄድ የሚመጣ ግፊት እንዳይጥለው መሰረት ያስፈልገዋል። ለመሰረቱ ደግሞ የግድ ጥሩ ትኩረት ሰጥተን መሄድ አለብን። መሄድ አገልጋዮች ሆናችሁ ስለምትቀጥሉ፣ አገልጋዮች ሆናችሁ የምትቀጥሉት ከሆነ ደግሞ መሰረቱ በጣም ወሳኝ ነው።
የጌታን ስራ ለመስራት፣ የጌታን አገልግሎት ለማገልገል የምትፈልጉ ከሆነ አገልግሎቱን ለማገልገል የሚያስፈልግ ደግሞ መሰረታዊ የሆነ ነገር አለ። ያ መሰረት ምንድን ነው ያላችሁኝ እንደሆነ የአገልጋዩ የተለወጠ ህይወት ነው። የአገልጋዩ የተለወጠ ህይወት መሰረቱ። መተን ጌታን አግኝተናል፣ ድነናል፣ አዎ፣ ታጥበናል፣ አዎ፣ ኃጢአታችን ተሰርዋል፣ አዎ፣ እግዚአብሔር ተቀብሎናል፣ አዎ። ከዛ በኋላ መለወጥ አለብን። ለማገልገል ከጌታ ጋር መኖር የሚያስፈልገው ለመለወጥ። ጠራ፣ ከዛ ከኔ ጋር ኑሩ፣ ከዛ አገልግሉ ነው ያለው። ስንኖር የምንኖርበት ዋናው ምክንያት ለመለወጥ። ከጌታ ጋር ስንኖር ይለወጣል። ልብ ይለወጣል፣ ሀሳብ ይለወጣል፣ ፈቃድ ይለወጣል፣ አካሄድ ይለወጣል፣ መንገድ ይለወጣል፣ ሁሉ ነገር ይለወጣል። ስለዚህ ምንድን ነው መሰረት፣ የአገልግሎት መሰረት ካላችሁኝ የተለወጠ ህይወት። ከጌታ ጋር ከኖርን መለወጥ አለብን። ባንለወጥስ ፓስተር ቸሪ? ባንለወጥ ብዙ አደጋ ነው የምናመጣው። ስለዚህ ቤተ ክርስቲያን በተቻለ መጠን አገልጋዮቿ የተለወጡ መሆን አለባቸው። በቤተ ክርስቲያን የምናገለግል ሰዎች በጣም ከምንም ነገር በላይ በጣም ትኩረት የምንሰጠው የተለወጠ ህይወት ነው። በተለወጠ ህይወት ነው ጌታን serve የምናደርገው። በተለወጠ ህይወት ጌታን የማናገለግል ከሆነ ባልተለወጠ ህይወት ጌታን አገልግለን ውጤት ማምጣት አንችልም። እኛን ያልለወጠ ወንጌል ሌላውን ሰው ሊለውጥ ስለማይችል፣ ስለዚህ አገልግሎታችን ዋና እንደሆነ ማወቅ አለብን። ጌታ ጋር ከመጣን በኋላ ተለውጠናል ወይ? መሰረት ስል መሰረቱን ካንሻፈፋችሁት life ኣችሁ የተንሻፈፈ፣ እንትን ቤቱ የተንሻፈፈ ነው የሚሆነው። የሚመጣው ነገር የሚደፋው ቤት ነው የሚኖራችሁ። የምንሰራው ስራ ሁሉ በጣም ቀውስ ነው። አሁን በጣም ቤተ ክርስቲያንን ከፍተኛ የሆነ ተግዳሮት ውስጥ የከተታት ነገር ምንድን ነው ካላችሁኝ ያልተለወጡ አገልጋዮች። ባልተለወጡ አገልጋዮች፣ መሰረታቸው በተበላሸ አገልጋዮች ቤተ ክርስቲያን crack እያደረገች፣ ሰዎች ለቤተ ክርስቲያን ያላቸው ነገር እንዲበላሽ፣ ለአገልግሎት ያለው ነገር፣ ለጌታ ነገር ያለው ነገር እንዲበላሽ የሆነበት ምክንያት እንግዲህ ያው የሆነ መልአክ መጥቶ foul ሰርቶ አይደለም። ያልተለወጡ ሰዎች serve ሲያደርጉ፣ ያልተለወጠ ህይወት ያላቸው ሰዎች ጌታን እናገለግላለን ብለው ሲወጡ በጣም ትልቅ damage በእግዚአብሔር መንግስት ስራ ላይ ይፈጠራል። ስለዚህ የተለወጠ ህይወት ወሳኝ ነው። ስለዚህ ለማገልገል የምትፈልጉ ከሆነ ለማገልገል መጀመሪያ እንዳልኳችሁ ጥሪ ነው፣ ስጦታ ነው። የእግዚአብሔር ብቁ ትሆናላችሁ ብሎናል። ካለም በኋላ እኛ ይሄንን እድል ከሰጠን እኛ ደግሞ መለወጥ አለብን። ይሄንን ትልቅ ጌታ ለማገልገል ከታደልን የተለወጠ ህይወት መያዝ አለብን። ቅድም እንዳልኩት ባልተለወጠ ህይወት ገጣባ አህያ ተብሎ ጌታን ማገልገል አይቻልም፣ አይቻልም። ስለዚህ ከትናንት ዛሬ ምንድን ነው በህይወቴ ላይ እየተካሄደ ያለው? ምንድን ነው በህይወታችሁ ላይ ምን ተሰራ? ጌታን በማግኘታችሁ ምን መጣ? ምንድን ነው የተለወጠው ነገር? እናንተ ህይወት ላይ ምንድን ነው የተለወጠው? ምን ተለውጦ ነው ምን እያላችሁ ያላችሁት? ምን ተካሂዶ ነው ምን እያለን ያለ ነው? ምንድን ነው እኛ ህይወት ላይ የተፈጠረው ተጽዕኖ? ምን መጣብን? ምን ተደረገ? ጌታን በማግኘታችን፣ እሱን በማግኘቴ፣ ከእሱ ጋር በመኖሬ ምንድን ነው የሆነው? ምንድን ነው የተለወጠው ነገር በእኔ ህይወት ላይ፣ በቤቴ ላይ፣ በራሴ ላይ ምንድን ነው የመጣው ለውጥ? ከዛ እዛ ለውጥ ላይ ነው ጌታን serve የምናደርገው። እኛን ያልለወጠን ነገር ሌላውን ሰው ስለማይለውጥ ከጌታ ጋር በመኖር ነው አልኳችሁ ለውጥ የሚመጣው። ያ ለውጥ ደግሞ የአገልግሎቱ መሰረት ነው። የተለወጠ ህይወት ዋና ነው። ያልተለወጡ ሰዎች የተለወጠ ሰው ማፍራት አይችሉም፣ አይችሉም። እኛ ላይ ለውጥ ከመጣ፣ እኛ ተለውጠን serve የምናደርግ ከሆነ ጌታን ሌላ ሰው መለወጥ እንችላለን። እንዳትሳሳቱ፣ ማገልገል አይደለም ለውጥ የሚያመጣው፣ አይደለም፣ አይደለም። ስራው የሚሰራው በመንፈስ ስለሆነ ጌታ አብሮን ካልሆነ አይሰራም። ጌታ ደግሞ አብሮን እንዲሆንና እንዲሰራ የሚያደርገው ነገር የእኛ መለወጥ በጣም ወሳኝ መሰረቱ ስለሆነ፣ ስለዚህ ለውጥ የሚጀምረው አገልግሎት የጀመርንበት ሰዓት ሳይሆን ጌታን የተቀበልንበት ሰዓት ላይ ለውጥ ይጀምራል። ጌታን ወደ ህይወታችን ያስገባንበት ጊዜ ላይ ለውጥ ጀምሯል። ያ ለውጥ እያደገ ይመጣል። ምንድን ነው ቤታችሁ የተደረገው? ምንድን ነው ህይወታችሁ ላይ ጌታ የሰራው? ምን ተፈጠረ? ጌታን በማግኘታችሁ ምን አዲስ ነገር ሆነ እናንተ ቤት፣ እናንተ ህይወት ላይ? እሱን check አድርጉ። እናንተን ያልለወጣችሁ ሌላ ሰው ስለማይለውጥ ማለት ነው። ከየት ነው የመጣችሁት? ምንድን ነው የተካሄደው? ምን አዲስ ነገር ሆነ?
ነው ወይንስ ባህላዊ ነው? ከቤተሰብ ወረሳችሁት? አያቴም ነበሩ፣ አባቴም ነበረ፣ እናቴ፣ ከዛ በቤተሰብ ንኪት የለም፣ መንፈስ የለም፣ ብርሃን የለም፣ የተነካንበት ነገር የለም፣ እኛ ላይ የተካሄደ ለውጥ የለም፣ የሀሳብ ለውጥ የለም፣ የአካሄድ ለውጥ የለም፣ የአደራረግ ለውጥ የለም። እሱን ይዘን ጌታን serve እናድርግ ካልን የምናመጣው ምንድን ውጤታው ነገር በጣም ብዙ ዓለማውያን እንፈጥራለን። ብዙ ዓለማውያን ሰዎችን የማፍራት እድል የሚኖረን፣ የተቀየሩ ሰዎችን ማፍራት አንችልም። እኛ ከተነካንና እኛ ከተለወጥን ግን፣ እኛ ተለውጠን የምናገለግል ከሆነ የተለወጡ ሰዎች ቤተክርስቲያን በእነዚህ ሰዎች የተሞላች ትሆናለች። አሁን ስለ ኤጳፍራ ብቻ እያወራ ነው ብላችሁ እንዳታስቡ። እዚህ ጋር ካሜራ የተደነቀረበት አንዱ ምክንያት ይሄ ነው፣ ማለፍ ስላለበት ይሄ ስለ ኤጳፍራ አይደለም። እኛ የምንሰራው የእግዚአብሔር መንግስት ነው። ስለዚህ እዚህም እዛም ስንል ሁሉም ቦታ ያለው ሰው ሁሉ የሚመለከተው ስለሆነ ጌታን አገለግላለሁ የሚል ሰው ምንድነው በህይወት የተደረገው? ምን ተፈጠረ? ምን ተፈጥሮ ነው የምንጮኸው? ምን ተፈጠረና ነው የምናወራው? ጌታን በማግኘታችን ምን ሆነ? እኛ ህይወት ላይ የተፈጠረ ተጽዕኖ አለ ወይ? እኛን ለውጦናል ወይ? እኛን ቀይሮናል ወይ? እኛን ከጨለማ ወደ ብርሃን አምጥቶናል ወይ? እኛን ከጥላቻ ወደ ፍቅር አምጥቶናል ወይ? እኛን ቃኝቶናል ወይ? ይሄ የመጣው እውነት፣ ያገኘን እውነት እኛ ህይወት ላይ ያደረገው ተጽዕኖ አለ ወይ? የእኛን ባህሪ ቀርጾታል ወይ? የእኛን ባህሪ ቀይሮታል ወይ? የእኛን አስተሳሰብ ቀይሮታል ወይ? የእኛን destiny ቀይሮታል ወይ? የእኛን ህይወት ነክቶታል ወይ? የእኛን ያልነካ ሌላን አይነካም፣ አይነካም። መሳሳት የሌለብን አገልጋዮች ይህንን እኔን ያለወጠኝ ወንጌል ሌላ ሰው ይለውጣል ብሎ መሞከር ማጥናት አይጠቅማችሁም። በጣም ብዙ ሰው አንብቦ ለምዶ ትምህርት ቤት ገብቶ ተመርቆ ወጥቶ አጥንቶ ምናምን ሰርቶ እንዴት ስብከት እንደሚሰራ፣ እንዴት እንደሚዘመር፣ እንዴት ጉባኤን motivate እንደሚደረግ፣ እንዴት እንደሚጨፈር፣ እንዴት እንደሚዘለል፣ እንዴት ምን እንደሚባል አጥንቶ ይመጣል። ባልተለወጠ ህይወት ዓለማውያን ያበዛል። በጣም ብዙ ጌታን የማያውቁ የሚዘምሩ ቤተክርስቲያን የሚመጡ ሰዎችን የማፍራት እድላችን ሰፊ ነው። ስለዚህ መሰረቱ ምንድን ነው ካላችሁኝ፣ አገልግሎት መሰረት የህይወት ለውጥ። ምን ተለወጠ? ድሮም ባለ girlfriend አሁንም ባለ girlfriend፣ ድሮም ባለ boyfriend አሁንም ባለ boyfriend፣ ድሮም አመንዝራ አሁንም አመንዝራ፣ ድሮም ቀጣፊ አሁንም ቀጣፊ፣ ድሮም ሐሜተኛ ዛሬም ሐሜተኛ፣ ድሮም ተሳዳቢ አሁንም ተሳዳቢ፣ ድሮም ነገረኛ አሁንም ነገረኛ፣ ድሮም ተንኮለኛ አሁንም ተንኮለኛ፣ ድሮም ዘረኛ አሁንም ዘረኛ፣ ድሮም ነገር ፈልጎ በሰበብ አስባብ ሰው መንካት አሁንም መንካት፣ ድሮም ክፍታፍ አሁንም ክፍታፍ ከሆንን አልተለወጥም። ባልተለወጠ አገልግሎት ምንም ብንሰራ እሱኑ ነው የምናፈራው። ስለዚህ መቆም በጣም ጥሩ። ምን ማለት ነው የተለወጠ ህይወት ማለት ፓስተር ቸሪ? የተለወጠ ህይወት ማለት ጸባይ ማረሚያም አይደለም፣ እንዳትሳሳቱ። አንዳንድ ሰው ተለውጫለሁ የሚለው ሲጋራ ማቆሙን ነው፣ ጫት ማቆሙን ነው። በጣም ብዙ ሲጋራና ጫት ያቆሙ፣ አልባሌ ነገር ያቆሙ ብዙ ያልዳኑ ሰዎች አሉ። አይደለም። የተለወጠ ህይወት ማለት ጌታን የተገናኘ ማለት፣ ከጌታ ጋር የተገናኘ የተያየ ማለት፣ ከጌታ ጋር የተጨባበጠ፣ ከጌታ ጋር አንድ የሆነ ማለት፣ ጌታን ያየ ማለት። ያየና ያላየ እኮ ልዩነት አለ። በቃ አገልግሎት የሚሰጠው በማየት ስለሆነ፣ ጌታን በማግኘት ስለሆነ፣ ሂዱና እነ ዮሐንስን ጠይቋቸው። እኛ ህይወት ተገልጦ እኛ አይተነዋል፣ እንመሰክራለን፣ አገልግሎት እንሰጣለን። ኑ ከኛ ጋር ህብረት አድርጉ። የኛ ህብረት ከአባት ጋር ከልጁም ከኢየሱስ ጋር ነው። ስለምንድን ነው የምታው? እኛ ስላየነው ህይወት ነው። አይተነዋል፣ ነክተነዋል፣ ዳሰነዋል፣ አብረነው ነበርን። ህይወት ተገልጦ አይተነዋል፣ እንመሰክራለን አሉ። ያየነውን የሰማነውን እጆቻችን የዳሰሱትን ነው የምናወራው። የ tangible የሆነ የነካነውን ነገር ነው የምናወራው። ምን አይታችኋል? አትድከሙ። ምንም ካላያችሁ እስክታዩ ቁጭ በሉ። አገልግሎት ሱስ ካልሆነባችሁ በስተቀር ምንድን ነው ያየነው? ምንድን ነው የተካሄደው? ለውጥ ማለት ከጌታ ጋር መገናኘት ነው። በመጀመሪያው ክፍለ ጊዜ እንዳልኳችሁ ጳውሎስ ሳኦል በነበረበት ጊዜ አገኘው፣ U-turn አደረገ፣ ተገናኙ። ያቺ ቦታ starting point ናት። በቃ ነገሩን ሁሉ የገለባበጠች ቦታ እሷ ናት። እቺ በጣም የምትገርም ጠብታ ናት። ከሰማይ ነው የምትመጣው፣ ብርሃን ናት። ከፍተኛ የሆነ ነውጥና ለውጥ የምታመጣ ናት። ንኪት ናት። እሷ ከሌለች ጌታ ማገልገል አይቻልም።
ሙያተኛ ነው የምትሆነው፣ ባለሙያ ነው የምትሆነው፣ ቅጥረኛ ነው የምትሆነው። እሱ ነው አገልጋይ የሚያደርገን። እሱ ነው የሚለውጠን። እንዲህ ነበርኩ እንዲህ ነኝ የምንልበት እሱ ነው። እሱ ነው፣ በጥረት አይደለም። አሁን እኮ አነቃቂ ሰዎች ዓለማችን ላይ ያሉ እንዴት አድርገው ራስን እንደምትለውጥ ይነግረዋል። ትለወጣለህ ደግሞ ይገርምሃል። የሆነ Atomic Habit ምናምን ሂዱና አንብቡ መጽሐፎችን አሉ። እንዴት ምን ማድረግ እንዳለብህ፣ ጠዋት ጠዋት ተነስተህ እንዴት አድርገህ ማስቲካ መብላት እንዳለብህ፣ እንዴት የምትለማመዳቸው ነገሮች ይሰራል። እሱ ግን born again አያረግህም። እሱ ግን ከሰማይ አያገናኝህም። ባህሪህን ይቀርጸዋል፣ ጸባይህን ይቀይረዋል፣ አካሄድህን ይቀይረዋል፣ habit ህን ይቀይረዋል፣ ድርጊትህን ይቀይረዋል፣ የምታደርገውን ይቀይረዋል። ጌታ ጋር ግን አያደርስ። ብርሃን ግን አያገናኝም። የሆነ ነገር እኮ ይሰጥሃል፣ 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 ይከፋፍታል። ከዛ አትሞላም ብለህ ዓይንን ከማየት ጆሮም ጎዶሎ ነገር ውስጥ ያስፈርጥጥሃል። ይሄስ ይሄኛው ብርሃን ያሳርፍሃል። ከእረፍት ነው የሚጀምረው። ታርፋለህ። ንኪት ነው፣ ለውጥ አለ ህይወቱ። ማንም ሊወስድብህ የማይችለው ብርሃን አንተ ውስጥ አለ። እሱ ነው፣ እሱ ነው መሰረቱ። እሱ በሌለበት አገልግሎት የለም። ስለዚህ ይሄ ብርሃን ያልነካቸው አገልጋዮች መቆም ነው ያለባቸው። እዚህም እዛም ያለን ያለዚህ አይሰጥም service ኡ። ይሄ ነው ጳውሎስ፣ ይሄ ነው እኔ አየሁኝ፣ ከሰማይ ታየኝ፣ የታየኝን ነው አሉ። ሂዱ ሐዋርያትን ጠይቋቸው፣ ያየነውን የሰማነውን የነካነውን የዳሰስነውን ጫጭን የዳሰሱት እሱ ነው ግልብጥብጣቸውን ያወጣቸው። እሱ ነው እዚህ ያደረሰው ወንጌሉ። የነሱ አገልግሎት ነው አገርን፣ ዓለምን፣ nation ቀይሮ የመጣው። ስለዚህ ከተቀበልን ከክብሩ ጋር እንቀበለው። አሜን ነው ወይ? ከብርሃኑ ጋር ይሄ እኮ ነገርኳችሁ፣ ይሄ ብርሃን ነው። ስለዚህ ይሄ ያገኛችሁ ዛሬ ከዚህ ጋር ነው መሄድ ያለብን። እሱ ነገር በጥረት አይመጣም። እሱ ነገር በጥሪ ነው። እሱ ነገር በእግዚአብሔር ፈቃድ ነው። እሱ ነገር እንዲያገኘን መጸለይ ነው ያለብን። እሱን መፈለግ ነው ያለብን። ለዚህ ነው እኮ ኢየሱስም መጥቶ ከሄደ በኋላ ኃይልን ሳትቀበሉ አላቸው ከኢየሩሳሌም እንዳትወጡ። ከእኔ ጋር ነበራችሁ፣ አዎ፣ አይታችሁኛል፣ አዎ፣ በልታችኋል፣ አዎ፣ ጠጥታችኋል፣ አዎ፣ እንዴት እንደማደርግ አይታችኋል፣ እንዴት እንደምሰራ አይታችኋል፣ አዎ፣ ሳትቀበሉ ምኑን የሆነ ኃይል አለ ሳትቀበሉ። Wow፣ ምንድን ነው እሱ? እሱ መንፈስ ቅዱስ ይባላል። Wow፣ በራቸውን ዘግተው የት አለ ያልከው ነገር እየፈሩ ነው ያሉት። ኢየሱስ ሄዶባቸዋል፣ ሸኝተውታል፣ ባዶ ሆነዋል። አሁን ባዶ ሆነው ነው ያሉት። የአዳኙ ያፈዋሹ የአባሹ የለም። አሁን እንዴት ነው ይመጣል ያልከውስ፣ ያጽናናል ያልከውስ፣ በጣም እኔም ያስተምራችኋል ያልከውስ፣ ይመራችኋል ያልከውስ ብለው ጠብቀው ጸልየው ተቀብለው ግልብጥብጧን ያወጡት ዓለም። ስለዚህ የመሰረቱ ለውጥ። ለዚህ ነው ሐዋርያት ምን ነክቷቸው ነው እነዚህ ገሊላ ሰዎች ምንድን ነው እንደዚህ ያረጋችሁ ጠጥተዋል እስኪባል ድረስ no, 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 no፣ ንኬት ነው ነው ጸልይ ጠጥተን አይደለም። ገና ከጠዋቱ 3 ሰዓት ነው። ጉሽ አይደለም። እናንተ እንደምትሉት አይደለም። ያ ፈሪ በገረድ ፊት ይክደው የነበረ ሺዎችን አቁሞ ያ ምንድን ነው? ብርሃን ነው። በለውጥ ነው አገልግሎቱ የጀመረው። ለውጥ ነበረው። የተለወጠ ህይወት ይዞ ነው ያገለገለው። የተለወጠ ህይወት በአንድ ጊዜ 3000 ሰው ግምስ አድርጎ አንበረከከ። ምን እናድርግ አሉ። እመኑና ተጠመቁ አላቸው። እግዚአብሔር ይርዳን። ስለዚህ ሳውል እሱ ነው የተለወጠው፣ በንኪት ነው፣ በብርሃን ነው፣ ተቀይሮ ነው ጌታን ያገለገለው። እሱ ነው አገልግሎቱ። አንድ አገልጋይ ማደጉ፣ በአእምሮ ማደጉ የሚረጋገጥበት መንገዶችን ደግሞ ትንሽ ነገር ልንገራችሁ። ልክ ስንለወጥ ከዛ ደግሞ ስናድግ ምልክቶቹ ልክ ስናድግ ጌታ ለወጠኝ። እንግዲህ ከለውጥ ነው የሚጀምረው። እድገቱም መለወጥ ስትጀምር ነው። ታዲያ የተለወጠ አገልጋይ አእምሮ እንዴት ነው ማደግ የሚጀምረው? እንዴት ነው ሲያድግስ ምንድን ናቸው ምልክቶቹ ያልን እንደሆነ አገልጋዩ አሁን በምን አይነት ሁኔታ ህይወትና ሁኔታ እየተመላለሰ መሆኑን ማወቅ፣ አሁን ያለበትን በምን ሁኔታ እየተመላለሰ እንደሆነ ያውቃል። አእምሮ ሲጎለምስ mature ሲያደርግ ያለበትን ሁኔታ ያውቃል። የመጀመሪያው አሁን ያላችሁበት ሁኔታ ምን ምን ላይ ነው ያለ ነው? መሰረቱ እያወራሁ ነው። መሰረቱ ለውጥ ነው። መለወጣችንን እንዴት ነው የምናውቀው?
አእምሯችን እንዴት ነው እየሰራ ያለው? እንዴት ነው? ምን እየተረዳን ነው? ለውጡ እኛ ጋር አሁን ያለንበትን ሁኔታ መረዳት ነው። ኤፌሶን ማን ነው ሮሜ ምዕራፍ 5 ላንብብላችሁ ከቁጥር 1 ጀምሮ። የዳነው እንግዲህ በእምነት ነው አይደል? የሮሜ መልእክት እንደዚህ ይላል። እንግዲህ በእምነት ከጸደቅን፣ ጽድቅን ያገኘነው ሰርተን አይደለም አይደል? በእምነት ከጸደቅን ከእግዚአብሔር ዘንድ በጌታችን ክርስቶስ ሰላምን እንያዝ። እኔ ይዝላችኋለሁ አይደለም ያለው፣ እኛ ነን ሰላምን እንያዝ። ከዛ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል። የቆምንበትን ጸጋ እዛ ውስጥ በእምነት መግባትን አግኝተናል። በእግዚአብሔር ክብርና በእግዚአብሔር ክብርም ተስፋ እንመካለን። አሁን የቆምንበትን ጸጋ ማወቅ አለብን። አሁን እዚህ ጌታን ለማገልገል የመጣን ሰዎች የቆምንበትን ማወቅ፣ አሁን ያለንበትን ማወቅ ጥሩ ነው። በማን ነው? በእርሱ ነው ይለናል። የቆምንበት ጸጋ ነው ይለናል። ወደ እግዚአብሔር መግባት ያገኘነው እርሱ በሰጠን ጽድቅ ነው ይላል። በክርስቶስ ኢየሱስ ባገኘነው ነው ይላል። ጥሩ ነው። የምንመካው በእርሱ ነው ይላል። እስቲ የምመካው በእርሱ ነው በሉ። የቆምኩት በእርሱ ነው፣ የማገለግለውም በእርሱ ነው። አሜን። ይህ ብቻ አይደለም፣ ነገር ግን መከራን ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። የቆምንበትን እናውቃለን። ከእምነት ነው ያገኘነው ጽድቁን፣ አምነን ያገኘነው ጽድቅ ነው። ከዛ በጌታ በኢየሱስ ክርስቶስ ሰላምን እንያዝ። ይሄ ብቻ አይደለም፣ በእርሱ ደግሞ በቆምንበት ጸጋ በእምነት ደግሞ መግባትን አግኝተናል። የገባነው በእሱ ባገኘነው በተሰጠን ጸጋ ነው። ጥሩ ነው። ሰላምን እንያዝ። በእግዚአብሔርም ክብር ተስፋ እንመካለን። እግዚአብሔር በሰጠን በክብሩ በዛ ተስፋ ደግሞ እንመካለን። የሚሰጠን ተስፋ አለ። ይሄ ሆኖ እያለ ይህ ብቻ አይደለም፣ ነገር ግን መከራ ትዕግስትን፣ አሁን ያለንበት ሁኔታ ውስጥ መከራ ሊኖር ይችላል። አሁን የቆምነው ምሕረቱ ላይ ነው፣ ጸጋው ላይ ነው፣ ጥሪው ላይ ነው፣ ጌታ ላይ ነው፣ እሱ ያደረገልን ነገር ላይ ነው። ደግሞ መከራ ቢመጣ ትዕግስትን እንዲያደርግ። በቃ አንድ አገልጋይ አሁን ያለበት situation በጣም ቆንጆ መሆኑ አገልጋይ አያደርገው። የቆመበትና ሊመጣ ያለውንም ነገር አስቦ ሲቆም ነው አድጓል የሚባለው፣ matured አደረገ የሚባለው። ትዕግስት፣ መከራ ሲመጣ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ደግሞ ተስፋን እንዲያደርግ እያወቅን ይላል። ማወቅ አለብን። ብዙ የሚፈትኑ ነገሮች ይመጣሉ፣ የሚያስቸግሩ ነገሮች ይመጣሉ። በመከራችን ደግሞ እንመካለን ይላል። የምናልፍባቸው ጌታን ብለን ጸጋው ላይ ቆመን መከራ አለ። ከዛ ደግሞ በእርሱ መከራ ምን እናደርጋለን? እንመካለን። አሁን አንድ አገልጋይ matured አደረገ የሚባለው ጌታ ጠርቶኛል፣ ጸጋው በዝቶልኛል፣ ሃሌሉያ እያለ አልጋ በአልጋ ለመሄድ ሲፈልግ ሳይሆን የቆመበትን ጸጋ ይዞ ፈተናና መከራ ችግርና ውጣ ውረድ ምናምን ሲመጣ መቆም የሚችልበትን ደግሞ ማንነት ይዞ ሲገኝ ነው። አለበለዛ የበጋ አገልጋይ ትሆናላችሁ። የበጋ አገልጋይ ታውቃላችሁ? በክረምት ዝናብ ነው ብሎ የሚቀር ማለት ነው። እንመካለን። በተሰጠንም በመንፈስ ቅዱስ በእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረንም። እኛ ውስጥ በመንፈስ ቅዱስ የእግዚአብሔር ምን ፈርሶልናል? ፍቅር፣ ተስፋ እሱ ስለፈሰሰልን በእሱ ደግሞ ደስ ብሎን ተስፋ የምናደርገው የፈሰሰው ፍቅር ስለሆነ በእሱ ሐሴት እናደርጋለናል። የእግዚአብሔር ፍቅር ተሰጥቶናል። አሜን። ድነናል። የቆምንበት ጸጋ አለ። የታመንበት ጸጋ አለ። ከሞት ወደ ሕይወት የመጣንበት ጸጋ አለ። ቢሆንም ግን እዛ ውስጥ ደግሞ ፈተና ቢመጣ ትዕግስትን፣ ትዕግስት መከራን፣ መከራን ደግሞ እናሸንፈዋለን። እግዚአብሔር ከኛ ጋር ነው። ይሄንን አውቀን በፈሰሰልን ፍቅር፣ በተሰጠን ፍቅር ጌታ እናገለግላለን። ችግር አልባ ሕይወት ትኖራላችሁ አልተባልንም። ይሄንን ነው መጽሐፍ። ይሄ ብቻ አይደለም፣ ትንሽ ጥቅሶች ላሳያችሁ። ጌታን ሲያገለግሉ ያሉበትን ሁኔታ እንዴት እያዩ እንደኖሩ። አሁን ያለበት ሁኔታ በጣም አሪፍ ይሆንና እኔ ይህንን ስሰራ ድሮ የዛሬ 20 ዓመት A4 ወረቀት ላይ ነው እያንዳንዱን ጽፌ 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 ደረደርኳቸው። እዚህ ጋር አሁን ማነብላችሁ ክፍል ላይ ሐዋርያው ጳውሎስ ያለውን ነገር እኔ እየጻፍኩ እነዚህ ነገሮች ቢመጡ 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 ብዬ እኔ ያደረኩት ቅድድ እያደረኩኝ ኩርቱ ፌስታል ውስጥ፣ ቅድድ እያደረኩኝ ኩርቱ ፌስታል ውስጥ ትልቅ ጠጠር ላይ ተንበርክኬ ማለት ነው። ተጀምሮ የቆመ ይሄ ጠጠር ታውቃላችሁ፣ ፊኖ እዛ ላይ ተንበርክኬ እየጸለይኩ ቅድድ እያደረኩ ከትቼ ነው በእግዚአብሔር ፊት ቃል የገባሁት። ዛሬ ቅደዱ ልላችሁ ፈልጌ ሳይሆን ጳውሎስ ግን ያደረገው እንደሱ ይመስለኛል። ሮሜ 8:35። አሁን የጌታ ፍቅር ፈሷል በልባችን፣ በፍቅሩ ነው ቆመን ያለነው።
ታዲያ የፈሰሰው ፍቅር፣ እኛ ውስጥ የገባው ፍቅር፣ ያደረገው ፍቅር፣ መስቀል ላይ የሰጠንን ፍቅር ይይዘውና የቆመበት እሱ ነው፣ ፍቅር ነው። ከዛ ከዚህ ፍቅር ማን ይለየናል ብሎ ይጀምራል። ጥያቄ ጠየቀ። ማን ነው የሚለየን ከዚህ ፍቅር? ከዛስ መከራ ወይስ ጭንቀት? የለም እኮ ይሄ ሰውዬ መከራ ውስጥ አይደለም፣ ጭንቀት ውስጥ አይደለም ያለው። አሁን ፈሷል። የቆምንበት ጸጋ አለ፣ የዳንበት ጸጋ አለ፣ የምናገለግልበት ጸጋ አለ። ታማኝ አድርጎ ቆጥሮናል። ብርሃን በርቶልናል። መንገድ ቀይረናል። ህይወታችን ተለውጧል። ይሁንና ይሄንን ይዘን ስንሄድ መንገዳችን ላይ ከፈሰሰው ፍቅር ውስጥ ማን ነው የሚያወጣን? መከራ ቢመጣ እንወጣለን ወይ? ጠይቁ። መከራ ወይስ ጭንቀት ወይስ ስደት? አያችሁ፣ ይህን እኮ ጨርሰው ሰዎች እኮ ጣጣቸውን እኮ ጨርሰው ወጥተው ወይስ ስደት? እኛ እኮ ገላመጠችን ብለን ነው ከአገልግሎት ብር ብለን የምንጠፋው። ሀገር መቀየር የሚያምረን ስልክ አላነሳም፣ ዘጋኝ፣ ሰላም አላለኝም፣ ሰላም ሲለኝ ጫፍ እጁን የሰጠኝ ብለን የእኛ መከራ ይሄ ነው። ስደት ቢመጣ ይላሉ ሰዎቹ፣ ከዚህ ፍቅር አንለይም፣ ከፈሰሰው ፍቅር አንለይም። ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? Wow ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ሁሉ ምን እናደርጋለን? እንበልጣለን። የሚመጣውን ነገር ብሎ ቁጭ ብሎ ሂሳብ የሰራ ማለት ነው። መሰረቱ እሱ ለውጥ ነው ብያለው። የተለወጠ ሰው ምን ላይ ነው የሚለወጠው? በምሕረቱ፣ በጸጋው፣ በጌታ በሰጠው፣ በቆመበት፣ በተስፋው፣ እግዚአብሔር በልቡ ባፈሰሰው እውነት ላይ ነው የሚመሰረተው። ሲያገለግል ይሄ የፈሰሰው ነገር ለውጦት የለወጠው መለወጡ በምን እንደሚታወቀው እነዚህ ነገሮች ቢመጡ መጽናት እችላለሁ ወይ? ማን ነው የሚለየን? በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆኑ፣ ግዛት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ ኃይላት ቢሆኑ፣ ከፍታ ቢሆን፣ ዝቅታ ቢሆን፣ ልዩ ፍጥረት ቢሆን፣ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ምን አድርጌያለሁ? ተረድቻለሁ። ተረድቻለሁ ከምን ጋር ነው የሚያያዘው? መረዳት ያለው ምን ላይ ነው? አይምሮ ላይ ነው። ስለዚህ ክርስቲያን አይምሮ የሚጥል አይደለም፣ መረዳት አለበት። ጌታ አድኖኛል በእምነት ነው። በእምነት ጥሩ ነው፣ ትድናለህ። ይሄ ግን በመረዳት ነው። ቁጭ ብሎ ሂሳብ ሰርቶ ተረድተህ የምትኖረው ነው። ምንድነው ከጌታ ጋር የሚለየኝ? ቢሰጠኝ ባይሰጠኝ፣ ቢኖረኝ ባይኖረኝ፣ ያሰብኩት ቢሳካ ባይሳካ፣ ሁኔታዎች ቢኖሩ ባይኖሩ፣ መከራ ቢመጣ ችግር ቢመጣ፣ ሙላት ቢመጣ ጉድለት ቢመጣ፣ ቁጭ ብሎ ይህን ማስላት ጥሩ ነው። በቃ አንድ አገልጋይ መሰረቱ የተለወጠ ህይወት ይዞ እግዚአብሔር ፊት matured አድርጎ ቆሞ ማገልገል ነው። የምታስቢው ባይሆን ትቆሚያለሽ ወይ? የምናስበው፣ የምናልመው፣ የምንቃዠው ነገር ባይሆን እንቆማለን ወይ? በጌታ ፊት መጽናት እንችላለን ወይ ብሎ መጠየቅ ጥሩ። ተረድቻለሁ። የአገልግሎት መሰረት ነው መረዳት፣ ለውጥ መረዳት፣ matured ማድረግ፣ መብሰል የአገልግሎት መሰረት ነው። ይሄን ካልተረዳስ፣ አይምሮ ካልበሰለስ፣ እምነት ብቻ ነው ብለህ የእግዚአብሔርን ቃል ብቻ አሽቀንጥረህ ጥረህ ሻራራ እያልክ ብትንቀጠቀጥ አይሆንም፣ አትቆምም፣ አትቆምም። ስለዚህ ለአገልግሎታችን መሰረት ነው። ቆም ብሎ ይሄን ማሰብ በጣም ይጠቅማል። ስለዚህ እንዴት ሆነን ነው የምናገለግለው ነው። ይሄ ሰውዬ የማገለግለው እግዚአብሔር መላእክት ቢመጣ አያስቆመኝም፣ ልዩ ፍጥረት ቢመጣ አያስቆመኝም፣ ድህነት ቢመጣ አያስቆመኝም፣ ማጣት ቢመጣ አያስቆመኝም ነው እኮ እየነገረን ያለው እኮ እሱን ነው። አያስቆመኝም። ያለው ቢሆን የሚመጣው ቢሆን ከጌታዬ ፍቅር ሊለየኝ አይችልም። ከዚህ አገልግሎት ሊለየኝ አይችልም። ከዚህ የእግዚአብሔር ስራ ሊለየኝ አይችልም። ያለው ቢሆን፣ የሚመጣው ቢሆን፣ ልዩ ፍጥረት መላእክት ቢመጣ፣ ሰይፍ ቢሆን፣ ረሃብ ቢሆን፣ ማጣት ቢሆን፣ ምንድን ነው የምታስቡት? አሁን የምትኖሩት ኑሮ ባይኖር ታገለግሉታላችሁ ወይ? አሁን ያላችሁ ስራ ባይኖር ታገለግሉታላችሁ ወይ? አሁን የምትዘረዝሩት ነገር ባይኖር ነገ ታገለግሉ። ይሄን ቁጭ ብሎ መስራት በጣም ይጠቅማል። ምክንያቱም እኔ ይሄ አገልግሎት የእግዚአብሔር ስራ በጣም ብዙ ሰው እያራገፈ ሲመጣ አይቼዋለሁ። ያራግፋል፣ እያረገ እያረገ በየአውቶቡሱ ፌርማታ ይወርዳል።
የት ድረስ ናችሁ? ወዴት ነው የምትሄዱት? የት ድረስ? ሁሌ እነግራችኋለሁ። አውቶቡሷ አትቆምም። ግን አንዳንድ ሰው ከመካኒሳ ከጀርመን አደባባይ አቦ መዞሪያ ብሎ ይገባል። የመገናኛ ወይም የፒያሳ አውቶቡስ ውስጥ አቦ መዞሪያ ይወርዳል። የአቦ መዞሪያ ከሆንክ አቦ መዞሪያ ነው የምትወርደው። ሳር ቤትም ከሆንክ እንደዛ፣ እስከ መጨረሻ የምትሄድም ከሆነ እስከ መጨረሻ ነው የምትሄደው። ይሄንን የምትወስነው አውቶቡስ ውስጥ ገብተህ አይደል፣ ቆመህ ነው የምታስበው። አገልግሎቱን ይዘህ ልትሄድ የት ድረስ ነው የሚሄደው? እግዚአብሔር ቤት ውስጥ አርጅታችሁ ራሳችሁን ማየት ትችላላችሁ? አሮጊት ዛሬ ወጣቶች ቆንጆቹ፣ ነገ አርጅታችሁ ትልልቅ ሰዎች ሆናችሁ እግዚአብሔር ቤት ውስጥ ራሳችሁን አስባችሁ ታውቃላችሁ? አስቡ፣ አስቡ። የተለወጠ ህይወት ነው ጌታን የሚያገለግል፣ መሰረቱ እሱ ስለሆነ ጌታን ለማገልገል ለውጥ ነው የሚያስፈልገው። ለውጡ ደግሞ በእምነቱ ላይ እንቆማለን፣ በተሰጠን ጸጋ ላይ እንቆማለን፣ ማቹር እናደርጋለን። ቁጭ ብለን ሂሳብ እንሰራለን። ለዚህ ነው መጽሐፍ አስቀድሞ ቤተ ሰሪ ወጪውን ሳያስብ ቤት ቢጀምርና ጀምሮ መጨረስ ቢያቅተው ሰዎች ምን ያደርጉበታል? ይስቁበታል። ይሄ ሰው ቤት ጀምሮ መጨረስ አቃተው ይባል ማለት ድሮ እኮ ጴንጤ ነበር እኮ አይገርምም? እያለ ጴንጤ ነበረች እኮ እቺ choir ነበረች አይደል? ትዝ ይላል የሚባል ሰው ትወርዳለህ። ቅርብ ጫት እየቃምክ የሆነ ቦታ ትወርጅና ነበረች እኮ አይገርም? ጴንጤ ነበረች አይደል? ንገሪያቸው። አዎ ጴንጤ ነበርኩ። አዎ ዝም ብለው ሌቦች ናቸው። ውሽታ የራሱን failure ሰው ላይ ልጥፍ አድርጎ ካልተዘጋጀሽ ትወርጃለሽ። ነብይ ነን ያሉ ሰዎች ሲወርዱ አላያችሁ? አላያችሁ? ይወርዳሉ። ገና በጣም ብዙ ይወርዳል ይወርዳል። አሁን በደንብ የሚያጦዝ ጨለማ አለ። በደንብ ከተማው፣ ፖለቲካው፣ ኢኮኖሚው ምናምን ይጨልማል። እውነተኛ ከዋክብቶች የሚታዩበት ጊዜ ነው። ታውቃላችሁ? እውነተኛ አብሪ ከዋክብት አሁን እንዳሉ ታውቃላችሁ? ከዋክብት አሁን ለምን እንደማይታዩ ታውቃላችሁ? ቀን ስለሆነ። ጨለማ ሲመጣ ይታያሉ። ጩ ጩ ጩ በቃ ታያቸዋል። እውነተኛ ክርስቲያኖች የሚታዩት በመከራ ውስጥ፣ እውነተኛ አገልጋዮች የሚታዩት በማጣት ውስጥ፣ የሚያስቡት ነገር ባለመሙላት ውስጥ፣ የሚፈልጉት ባይሰጣቸው ያገለግላሉ ወይ? አሁን እኮ ታውቃለህ አይደል? አገልግሎት ምናምን ሲያዝ በተለይ ወጣ ስትል ሂሳብ ተነጋግረህ ነው የምትሄደው። ኧረ አያዋጣኝም። ይሄ ገራሚ ነው፣ ገራሚ ነው። አያዋጣም። ትንሽ ጨምሩ፣ አስተያየት አድርጉ። ጌታን ለማገልገል፣ የእግዚአብሔርን ስራ ለመስራት እድሉን አግኝተህ ገንዘብ አያስፈልግም አላልኩ በፍጹም። ግን እሱ በፍጹም መደራደሪያ መሆን አይችልም፣ አይችልም። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12፣ ስለዚህ ምክንያት ይህም መከራ ደግሞ ተቀብያለሁና ነገር ግን አላፍርበት፣ አላፍርበት፣ ያመንኩትን አውቃለሁ። መከራውን አላፍርበትም። ለምን? ያመንኩትን አውቀዋለሁ፣ የቆምኩበትን አውቀዋለሁ፣ የቆምኩበትን ተረድቼዋለሁ፣ መሰረቱን አውቄዋለሁ፣ የዳንኩበትን አውቀዋለሁ፣ አምኜው የቆምኩትን አውቀዋለሁ። ያመናችሁትን ማወቅ አለባችሁ። ልታገለግሉት የፈለጋችሁትን ማወቅ አለባችሁ። መሰረታችሁ ማወቅ አለባችሁ። ከዛስ አይ እኔ አላፍርበትም፣ በመከራዬ እንደውም እመካበታለሁ፣ ያመንኩትን ስለማቅ አውቃለሁ። የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። እኔ የሰጠሁትን አደራ እንደሚጠብቅልኝ ምንም ጥያቄ ተረድቼ ነው የምኖረው። አይ ይሄ ከአእምሮ ጋር ተረድተን ነው መኖር ያለብን። ጌታን ታምነን የጠውነውን ነገር እንጀራህን በውሃ ላይ ጣለው፣ ከብዙ ቀን በኋላ ተመልሰህ ስትመጣ ታገኘዋለህ። ጌታ ላይ አምነን የምንተወው አይኖ አንዳንድ ሂሳብ ስራ ስራ የሚል ነገር ይመጣል። ስትሰራው ከባድ ነው። ይሁን እንጂ ያመንነውን ካወቅን እንደሚከፍለን እናውቃለን። ክብር እንደከፈለን እናውቃለን። እንደማይተወን እርግጠኛ። ይሄን ነው ጳውሎስ የሚነግረው። ተረድቻለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5፣ አንተ ግን ነገርን ሁሉ ከያዛችሁት አብረን ብናነበው ደስ ይለኛል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5፣ አንተ ግን ነገርን ሁሉ በምን አድርግ? በልክ አድርግ። ልክ አድርግ። ከዛ መከራን ተቀበል። ልክ ስታበጅ ነው መከራ ይመጣው። ልክ ሲኖረው መከራን ተቀበል። የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን ፈጽም። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትን ጊዜ ደርሷል ይላል ሰውየው። በደንብ ነው የሚኖረው፣ ቆሞበታል እውነቱ ላይ። ከዛ ጌታን የሚያገለግለው እስከምን እንደሆነ ያውቃል። በልብ ውስጥ የፈሰሰውን ፍቅር የሚያስጥለው ነገር ምን ይመጣል አለ። መከራ፣ ድህነት፣ ችግር፣ ሰይፍ፣ ራቁትነት፣ ማግኘት ማጣት፣ ከፍታ፣ ዝቅታ፣ መላእክት፣ ሰይፍ፣ ስደት፣ መከራ፣ እነዚህ ሁሉ ይምጡ አይለዩኝም እዚህ ውስጥ ከገባው ፍቅር የሚለው ሰውዬ ማለት ነው። ይሄንን ይዞ ነው። ይሄንን ይዞ ለጢሞቴዎስ ሲጽፍለት አንተ ግን በነገርህን ሁሉ በልክ አድርግ፣ ከዛ መከራን ተቀበል፣ ወንጌል ሰባኪነትን ምን አድርገው? ስራ አድርገው። ከዛ እኔ የምሄድበት ሰዓት እንደደረሰ ደርሷል። የምሰዋበት ሰውየው የሚሞትበትን ያውቃል። ከፊት ለፊቱ የሚመጣው ነገር አየህ፣ አውቆ መኖር እንዴት ምርጥ እንደሆነ። በጣም እኮ ጥሩ ነው ዝግጅት። ለአንድ አገልጋይ በጣም መሰረታዊ የሆነ እውነት ይሄ ነው። ችግር ሳይመጣ ቁጭ ብሎ መጀመሪያ መስረት። የት ድረስ ነው የምንቆመው? የት ድረስ ነው የምንተማመነው? የት ድረስ ነው ታማኝ የምንሆነው? የት ድረስ ነው ጌታን የምናውቀው? የት ድረስ ነው ለጌታ ዋጋ ለመክፈል የተዘጋጀ ነው? ችግር ቢመጣ አሁን እዚህ መሳሪያ የታጠቁ ሰዎች ገብተው እያንዳንድህ እንዳትንቀሳቀሽ የኢየሱስ ነኝ የኢየሱስ አይደለሁም የምትይ ተለይ ቢባል በየትኛው መስመር ነው የምንሰለፈው? እስቲ check አድርጉ። በኢየሱስ ስም አጭበርብሮ ነው ፓስተር። እኛ ዛሬ ያለን ቴኒስ ጨዋታ ወክማ መስሎ ነው የመጣ ነው የምትሉት። ጆተኔ ይኸው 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 እሱ ነው እዚህ ቁጭ ያደረገ። እንደሱ ሆኗል እኮ ታውቃላችሁ። በኮሚኒስቱ ዘመን ማን ነው ጊዜ ራሻ ውስጥ እንደሱ አይነት ነገር ተፈጥሯል። ክርስቲያኖች እየተሰደዱ በነበረበት፣ እየተገደለ በነበረበት ጊዜ underground ውስጥ ተደብቀው የሚያመልኩ ክርስቲያኖች ያሉበት ቦታ ላይ መሳሪያ የታጠቁ ወታደሮች በርግደው ገቡ። አንድ እንዳትንቀሳቀስ እያንዳንድ ማንም ሰው እንዳይንቀሳቀስ፣ ይሄ ክርስቲያን ነኝ በጌታ ነኝ ምናምን የምትሉ በዚህ በኩል፣ አይደለንም የምትሉ በዚህ በኩል ሲባል ግማሹ መዓት ህዝብ ተገልብጦ አይደለንም አለ። ወፍጮ ቤት ብሎ ነው የወጣው፣ ፀጉር ቤት ብላይ ነው የወጣሁት እኔ በጨርሶ የት እንደመጣ አላወቅኩም፣ እኔ parking ነው ይመስለኝ እያለ ሰው ተሰለፈ። ተሰለፈ ግር ሰው ሁሉ። ከዛ ሁለት ነው ሶስት ሰዎች ተረፉ። እኛ በጌታ ነን። እዚህ የመጣ ነው ጌታችንን ልናመልክ ነው። ቃሉን ልንሰማ ነው። እግዚአብሔር የሚለንን ልንሰማ ነው። እኛ በጌታ፣ እናንተስ? እኛ አይደለንም አሉ። ይሄ እሱ ነው ያሳሳተን ምናምን ብለው ሲሉ ወታደሮቹ የያዙትን መሳሪያ ዘቀዘቁና በሉ እናንተ ውጡ፣ እኛ ሰራዊት ውስጥ ያለን አማኞች ነን አሉ። እነዛ ሰዎች ምን ቢሉ ጥሩ ነው? እኛም እኮ ለጨዋታ ነው ያው ቀልድ፣ እኛም እኮ ማለት እንትን እንጂ እኛ በእውነት ጌታ ምስክር፣ ጌታ ምስክር፣ ሌባ ካልተዘጋጀ ትራገፋላችሁ።